ሰላም ሰላም፣ ውድና የተከበራችሁ የሶስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ መሆኒ ከተማ ላይ ያለውን ቤት በረራ ግርፍ ይኸው ጀምሬያለሁ። 150 ቆርቆሮ ቤት ያልኳችሁ በረራ ግርፍ በእንደዚህ አይነት መንገድ ጀምሬያለሁ። እንደምታዩት አሁን በረራ ግርፍ እየሰጠሁት ነው። ይሄ የምታዩት አሁን በረራ ግርፍ ሙሊቱንም በዙ የሞላሁት ነው የሄድኩት። እንዴት እንደሞላሁት እያያችሁ ነው። ቀጥታው እንግዲህ በመጀመሪያ ይሄን ይመስል ነበር። አሁን በዚህ መድሪያ ያለው ገና ከስር ከስር ነው በረራ ግርፍ የሰጠ ነው። ከላይ ገና ነው። ከስር ከስር እየጨረስን ነው ወደ ላይ የምንወጣው። ይሄን አሁን ሙሊቱ እንደምታዩት በጣም በሚገርም ሁኔታ ነው እየሰራን ያለ ነው። በጣም አሪፍ አድርገን እየሰራን ያለ ነው። ዝናብ አጥቦት ነበር። እዚህ ጋር ላይ የነበረው አፈር የተቆለለ ምናምን አይታችኋል። መጀመሪያ እንደለቀኩላችሁ በጣም ዝናብ ያጠበው ነበረ። እሱን ሁሉ እንደዚህ ክፍተት እንዲኖረው አድርገን ነው አሁን የለሰነው። ምንድን ያደረግነው እዚህ ቤት ላይ እንግዲህ አሁን ትልቁ ነገር አሁን ይሄ ቤት እንደምታዩት ዝናብ ያጠበው ነው። አሁን ይሄ ግድግዳ የምታዩት አሁን ዝናብ ያጠበው part ነው። ዝናብና እንትን ጭዱ የወጣ ማለት ነው። ይሄ ጥቅጥቁ ደግሞ እንዳለ ሙሉ የጠበበበት ማለት ነው። አሁን ይሄንን በዚሁ ላይ ሽምብራ ግርፍ ልንገርፈው ነው እንደዚህ እንደሆነ። ለምን መሰላችሁ ይሄን የምናደርገው? ይሄ ማድረጋችን የሚጠቅመን አሁን እነዚህ የሚታረሙትን ነገሮች ላይ adjust አድርገን ከዛም በኋላ ሽምብራ ግርፍ ነው የምንገርፈው። ሽምብራ ግርፍ በጠጠር አድርገን ነው የምንገርፈው። ጠጠር እነዚህ አንድ ጠጠር በአንድ ወይም በሁለት የተፈጨ ጠጠር አድርገን ነው የምንገርፈው። በሱ እሾሾ ይሆናል። በጣም ምርጥ ነው የሚሆነው። መጨረሻ ላይ አሳያችኋለሁ። ያን የምናደርገው ምንድነው? በረራ ግርፍ አሁን ፈሰሰት አድርገን ሙሉ ለሙሉ ብንለስ ነው ይሄ ቤቱ ዝናብ ስላጠበው ስለተጎዳ ጭቃው ሙሉ ለሙሉ ብናደርገው ይፈነዳል። ቶሎ እንዳይፈነዳ ንፋስ እንዲገባው አድርገን ነው እንደዚህ እየሞላን ያለ ነው ማለት ነው። ይሄ ንፋስ አሁን ሲገባው ሙሊቱ ይሄ እየሞላን ይሄድ ነው። ንፋስ ይገባዋል፣ ውሃ በደንብ ይጠጣል። በጣም አሪፍ ይሆናል። ሁለተኛ ደግሞ ውሃ ስናጠጣ አሁን በረራ ግርፍ ላይ ውሃ ሲጠጣ አብዛኛው ውሃ የምናበዛበት ከሆነ ጭቃው ላይ ያገኘዋል። ውሃ እዛ ላይ ጭቃው ላይ ውሃ ስለሚያገኘው ያ የውሃው ጭቃ እየበሰበሰ ወረዳ እንዳያስለቅቀው ሞላ አድርገን የሰጠነው እንደዚህ ክፍት ክፍት እንደሆነ አድርገን ማለት ነው። ይሄ ክፍት ክፍቱ አሁን የበረራ ግርፍ ላይ እንደዚህ አድርገን የሰጠነው ንፋስ እያገኘ ይሄዳል። እንዳይፈነዳ እንዳይታፈን፣ ሙሊቱ ጋራ እንዳይታፈን ይሆናል ማለት ነው። እዚህ ጋር እንግዲህ ቤቱ ሙሉ ዙሪያ እስከምንዞር ድረስ ንፋስ ያገኛል፣ ውሃ በደንብ ይጠጣል ማለት ነው። ይሄ እንደምታዩት ይሄውና ይሄን እንደዚህ እያደረግን እየሰራ ነው። ይሄንን ክፍተት ማድረጋችን በጣም ለቤቱ ይጠቅመዋል፣ ሀሪፍ ይሆናል ማለት ነው። እና ይሄ እንዲህ እያደረግነው ነው የምንገኘው። እንግዲህ ያው ከፊት ለፊት ብቻ ነው የቀረን፣ ሌላ ዙሪያውን ጨርሰነዋል። እዚህ ጋር እንግዲህ አንድ የማስታውሳችሁና የምነግራችሁ ነገር ምንድን ነው፣ ክረምት ላይ ቤታችሁን አታዘግዩ የምላችሁ ለዚህ ነው። ገባችሁ? ክረምት ላይ ቤቱን አታዘግዩ፣ ቶሎ ምረጉ የምላችሁ ቤቱን እንደመረጋችሁ ቶሎ መግረፍ አለባችሁ ምላችሁ ይሄ ነው። እንግዲህ አሁን ይሄ ትናንትና ማታ ነው መርገ የነበረው፣ ዝናብ ነበርና የሚገርማችሁ ከዛ ከላይ ድረስ ጀምሮ ይሄንን አሁን እንደዚህ አሻኳት የምታዩት ይሄ ሳርሳር የምታዩት ይሄንን ከላይ ያጠበው ነው ጭዱን። እንግዲህ ምን ያክል በአንድ ቀን ምን ያክል ቤቱን እንደሚያጥበው ማለት ነው። እንግዲህ ተመልከቱ። ሙሉ ክረምት ሲከርምበት የሚወርደውን አፈር አልነግራቸውም፣ ግን በአንድ ቀን አዳር ወላሂ ይሄንን ትናንትና ማታ ነው የሰራሁት። ማታ ላይ እንግዲህ ከማታ በኋላ ነው ይሄንን አፈር እንደዚህ ያወረደው። ተመልከቱ። ከዚህ የትኛው ከላይ ከላይ ስላልገረፍ ነው ብቻ ይሄ ከላይ ያለው part ስላልተገረፈ ይሄ ከዛ ያለውን እየመታ ዝናብ የት አውርዶታል? እዚህ ጋር አውርዶታል። ተመልከቱ። እዚህ ጋር ይኸው ግድግዳውን ይኸው እንደዚህ አድርጎታል። ይሄ ማለት ነው። እንደዚህ ያደረገ ሙሉ ልስናችንን ራሱ አበላሽቶታል። በቃ ሌላ color አስመስሎታል። እንደምታዩት ይሄ አሁን color ኡን የቀየረው ይሄ ከላይ የወረደው ዝናብ ነው ማለት ነው። ከላይ የወረደው አፈሩ ጭዱ የሚወርደው ይኸው እዚህ ጋር በቃ ግርፉ ላይ እንደዚህ ኩኗል። እና ወላሂ የደከማችሁ እንደዚህ በቃ ብራችሁ ምናምን እንትን ከሚል ቤት ጭቃ ቤት አሰርታችሁ ምርግ መርጋችሁ ወዲያው ከደረቀላችሁ ግርፉን አስገርፉ። ቢያንስ በረራ ግርፍ ምናምን ከሰጣችሁት አይወርድባችሁም፣ አይባክንባችሁም፣ አቅም ቢያንሳችሁ ማለት ነው። ነገር ግን ለግርፍ ብዙ ብር አይልም። ኢንሻአላህ ይህንን ቤት ጨርሼ ሙሉ material ምን ያክል እንደጨረሰ እንደሚጨርስ ሙሉ ምሰራላችሁ ይሆናል። ጠብቁኛላችሁ ማለት ነው። እስከምሰራላችሁ ድረስ እንደዚህ ቤት ስራ በጣም ከባድ ነው ብላችሁ የምታስቡ እህት ወንድሞች እንዳትጨናነቁ። በዚህ ቻናል ጥሩ ትምህርት የምትማሩበት የልፋታችሁን ውጤት ጥሩ ነገር ላይ የምታውሉበትን ነገር ይዘንላችሁ እንቀርባለን። እንደዛ እያደረጋችሁ ቤታችሁን ማበጃት ትችላላችሁ። እና እንግዲህ ቶሎ አለማስገረፍ ችግሩን ይኸው እንደዚህ ላሳያችሁ ስለወደድኩ ነው። አሁን ደግሞ እየገረፍንም እንደሆነ የጣውን ቤት የመሆኑን ቤት እንደዚህ እያጣደፍ ነው። ነገ ከነገ ወደ አሁን ሙሉ በረራ ግርፍ እንጨርሳለን። ከዛ ወደ ሁለተኛ ነው የምንገባው። ሁለተኛውንም የማሳያችሁ ይሆናል።
ይኸው እዚህ ጋር ዙሪያውን ዙረናል። ከጀርባ ጀምረን ነው ሙሉ ያደረግነው። ይሄውና እንግዲህ ቤቱ ነው፣ በጣም ትልቅ ነው። ይሄ ቤት አሁን ወላሂ material በጣም በጥንቃቄ ነው እየሰራሁት ያለሁት። ይሄንን መጋዘን የሚያክል ቤት በዚህ እቃ ያልቃል ወይ ብላችሁ ነው የምትደመሙት። ኢንሻአላህ እንዴት እንደምንሰራው እና እንዴት እንደምናሳምረው ሙሉ ክትትል ማድረግላችሁ ይሆናል። ሰሞኑን በዚሁ ነኝ። ብዙም የጠየቃችሁኝ እህት ወንድሞች ያላችሁ የቤት ስራችሁን ኢንሻአላህ አማናችሁን ተቀብለን ደግሞ ፏን እናንተ ለምናደርግላችኋለን፣ እንሰራላችኋለን። ቤታችሁን ከመጀመሪያ ጀምራችሁ ማሰራት ለምትፈልጉ እኛን አናግሩን። ከመጀመሪያ ጀምሮ እኛ ብንሰራላችሁ ለየት የሚያደርገው ነገር ቀጣይ የሚያስፈልገውን ስራ እኛ ራሳችን ስለምናውቀው next ላይ የሚያስፈልገውን ስራ ለ next ዝግጁ አድርገን ነው የምንሰራው፣ ለቀጣይ እንዲመች አድርገን ማለት ነው። ለምሳሌ ይሄንን ቤት ስናቆም class ኡን ስንከፋፍል በስነ ስርዓት እንከፋፍላለን። ስናቆም ደግሞ ምርጊት እንዳይበላ አድርገን ጠርብ በስነ ስርዓት አድርገን እንመታለን፣ ማገር እንመታለን፣ ለግርፍ እንዲመች አድርገን እንመታለን፣ ጭቃ ቤት ከሰራን ማለት ነው። ከዛ ሲቀጥል ደግሞ ጭቃ ስንመርግ ጭቃ አይወስድም፣ ምርጊቱ ደግሞ በስነ ስርዓት እንዲቆም እናደርገዋለን። እንጨቱን አናወላግድም ጠርቡ ስንመታ ማለት ነው። ሁሉንም ስራ ስለምናውቀው የሁሉንም ማሰራት ስለምናውቅ ለቀጣይ ለ next እንዲመች አድርገን እንሰራለን። ያ እንደዛ እናደርጋለን። ብሎኬት ቤትም ከሆነ ብሎኬት ቤት ስንሰራ ገና ከመሰረት ስንወጣ ለቀጣይ እንዲመች ቀጣይ ላይ ያለውን ስራ እንዲያቀልልን እያደረግን ስለምንሰራ እኛ ከመጀመሪያ ጀምረን እኛ ጋር ተገናኝታችሁ ብንሰራላችሁ ተጠቃሚ ትሆናላችሁ። ምክንያቱም መጀመሪያ ላይ ሁሉንም ስራ ስለምንጨርስ ቀጣይ ያለው ስራ እየቀለለልን ይሄዳል ማለት ነው። የቀጣይ ያለውን የእቃ ፍጆታም ሆነ የጉልበት ፍጆታ፣ የቤት ምቾት ምናምን እየተመቻቸ ስለሚሄድ በጣም አሪፍ ይሆንላችኋል። እና ከመጀመሪያው ጀምራችሁ ማሰራት የፈለጋችሁ ቤታችሁን አናግሩን። በየትኛውም አካባቢ ቢሆን እየተንቀሳቀስን እንሰራለን። አናግሩን ማለት ነው። በተረፈ ወደ መካነ ሰላም ትሄዳለህ ወይ ወደ ውልግድ ያላችሁኝ ያላችሁ ኢንሻአላህ ሰሞኑን ብርድ ስለሆነብኝ ነው እንጂ ሄድ ነበረ። ትንሽ መንገድ የምትስላለ ነው። ወደ ውልግድና ለሚ መስመር ላይ ተጀምሬው እንደዚህ ያቆምኳቸውም ስራዎች አሉ። ታገሱኝ፣ ይቅርታ መጠየቅ እፈልጋለሁ። ትንሽ የልጆች አለመመቻቸትና ትንሽ የሰራተኛ እንትን ነበረ፣ እዛ የነበሩ ሰራተኞች ስለመጡ ነው። እና ኢንሻአላህ ሄዳለሁ በቅርብ ከ20 ቀን ወይም ከ15 ቀን በኋላ ስለምመለስ ሁሉንም ስራ ጨርስላችኋለሁኝ። በሶብር ጠብቁን። በዛ አካባቢ ላይ የምትገኙ ከ20 ቀን ወይም ከወር በኋላ ወደ መካነ ሰላም ስለምንገኝ መካነ ሰላም ላይ ያላችሁ ቤታችሁን ማሰራትና ሙሉ ግንባታም ሆነ finishing ስራ ማሰራት የምትፈልጉ ገባ ገባ እያላችሁ ማናገር ትችላላችሁ፣ ወረፋ ማየት ትችላላችሁ ማለት ነው። እስከዛ በዚህ መስመር ያሉን ስራችንን እናጠናቅቃለን ኢንሻአላህ። እስከዛው በቪዲዮዋችን በምንለቃቸው ቪዲዮዎች እያያችሁ ሀሳብ አስተያየትና comment እየሰጣችሁን አብራችሁን እንድትቆዩ ጋብዛችኋለሁ። ይመቻችሁ።